እስቲ ለመግቢያ እንዲሆነን ስለ ደም ማነስ ምንድን ነው፣ የደም ማነስ ምንድን ነው፣ ከደም ግፊት የሚለየው የሚለውን ነገር ብትነግረን።
እና የደም ማነስ ማለት ምንድን ነው? ያው ደም ማለት በሰውነታችን የደም ስሮች ውስጥ የሚዘዋወረው ለእኛ አስፈላጊ የሆነ ፈሳሽ ነው። ይሄ ከመጀመሪያ ደም ግፊትና ደም ማነስ የተለያዩ ነገሮች መሆናቸውን ለመግለጽ ደማችን በደም ስሮቻችን ውስጥ በሚዘዋወርበት ጊዜ የሚኖረው ግፊት ደም ግፊት ይባላል። ያ ነገር ሲበዛና ሲያንስ በራሱ ሆነ መንገድ ይታከማል። የደም ማነስ የምንለው ግን ደማችን ውስጥ ያሉ ህዋሳት አሉ፣ ትናንሽ ሴሎች አሉ እና ነጭ ደም ሴሎች፣ ቀይ ደም ሴሎች እና ሌሎችም ሴሎች አሉ። ከነዚህ ውስጥ አንዱ ቀይ ደም ሴሎች ናቸው። እነዚህ ቀይ ደም ሴሎች በሚያንሱበት ጊዜ የደም ማነስ በሽታ አለ ማለት እንላለን። ለምንድን ነው የደም ማነስ በሽታ የሚመጣ? ወይም ደግሞ የደም ማነስ ስንል ምን ማለት ነው? ትርጉሙ ምንድን ነው? ማለት የእነዚህ የቀይ የደም ሴሎች ስራ በሰውነታችን ውስጥ ወይም በደም ስር ውስጥ ኦክሲጅንን ከቦታ ቦታ ማዘዋወር ነው። በሳምባችን ውስጥ የምናገኘውን ኦክሲጅን ወደ ልባችን፣ ወደ ጭንቅላታችን፣ ወደ እግራችን ውስጥ የሚደርሱት በእነዚህ ትናንሽ ሴሎች አማካኝነት ነው። እነሱ ስራቸውን ሲሰሩ ጉልበት ይኖረናል፣ ኃይል ይኖረናል፣ ከቦታ ቦታ መንቀሳቀስ እንችላለን፣ ማሰብ እንችላለን፣ ማድረግ የምንፈልገውን ነገር እናደርጋለን። ቀይ የደም ሴሎች ቁጥራቸው ሲያንስ ወይም ደግሞ መጠናቸው አነስተኛ ሲሆን የደም ማነስ አለ እንላለን። እና ይሄ የደም ማነስ ሲኖር ኦክሲጅን በበቂ ሁኔታ ሰውነታችን አይደርሰውም፣ በቂ ኃይል አይኖረንም፣ ድካም እና ሌሎች ምልክቶች ይመጣሉ። እሱም በኋላ ዘርዝረን እንሄዳለን። በአጠቃላይ የደም ማነስ ማለት ይሄ ነው።
መልካም፣ እንግዲህ ያው የደም ማነስ የሌለበት የዓለም ክፍል የለም። On average ከዓለም ሕዝብ እስከ አንድ አራተኛው የተወሰነ ደረጃ የደም ማነስ አለው ተብሎ ይታሰባል። ይሄ ቁጥር እንግዲህ ያው በጣም ሰፋ ተብሎ የተገመተ ነው። ቁጥሮቹ የበለጠ በአፍሪካ ሀገሮች ላይ የተጋነነ ነው የሚሆነው። እንግዲህ እንደምናስበው ለምሳሌ በተደረጉ ጥናቶች አፍሪካ ውስጥ ለምሳሌ እድሜያቸው ከ15 እስከ 49 የሆኑ ሴቶች ወይም ደግሞ እድሜያቸው በዚህ እድሜ ነው እንግዲህ ብዙ ጊዜ ሴቶች እርግዝና የሚኖራቸው፣ ልጆች የሚወልዱት፣ በዛ ውስጥ ካሉ ሴቶች ከ37% በላይ የደም ማነስ አላቸው። ይሄ ቁጥር በጣም ከፍ የሚለው ደግሞ ህፃናት ላይ ነው። ህፃናት አሁን ለምሳሌ ከ5 ዓመት በታች የሆኑት ላይ አፍሪካ ውስጥ ስናይ ያ ቁጥር እስከ 50% ይደርሳል እና
በጣም ብዙ ነው።
በጣም ብዙ ቁጥር ነው። ኢትዮጵያ ውስጥ ስናይ በ2016 በተደረገው ጥናት እድሜያቸው ከ5 ዓመት በታች የሆኑ ህፃናት ላይ፣ ይሄ እንግዲህ የዳሰሳ ጥናት ላይ ነው፣ 56% የሚሆኑት የደም ማነስ ነበራቸው። እድሜያቸው የወላድ እድሜ ላይ ያሉ ሴቶች ደግሞ ያ ቁጥር ወደ 23% ነው። ያ እንግዲህ ቁጥር ያው ከቦታ ቦታ ይለያያል። ከአንድ ክልል ወደ ሌላ ክልል ይለያያል፣ በእድሜ ይለያያል፣ በጾታ ይለያያል ማለት ነው።
ያ በጣም ብዙ ቁጥር ነው የጠቀስከው። ከአራቱ ሰው አንዱ ሰው አለ ማለት ወደ almost ዓለም ላይ ካሉ ሰዎች ወደ 1.6 ወደ 1.7 ቢሊየን ህዝብ የደም ማነስ በሽታ አለው እንደማለት ያህል ነው መሰለኝ።
ያ ቁጥሩ ከፍ ያለ ነው። እንግዲህ ያው የደም ማነሱ ደረጃውም ይለያያል። ያው አንተ ቅድም እንደ መግቢያ ላይ ያልከው ነገር አለ። እኛ የምንጠቀምበት ቁጥር ለሴቶች 12 ግራም ሲያንስ እና ለወንዶች ከ13 ግራም ሲያንስ ነው ደም ማነስ አለ የሚባለው። እና እነዛን ቁጥሮች ስንጠቀም እንግዲህ የደም ማነስ መጠኑ ከፍ ያለ ነው ማለት ነው።
Yeah፣ እሱ በጣም common ነው። እና ግን ያው ህፃናት በተለይ ለትምህርት ያልደረሱ፣ ትምህርት ቤት ገና የገቡና እርጉዝና የሚያጠቡ ሴቶች በጣም በጣም ለደም ማነስ በሽታ ስለሚጠቁ ወላጆች እና ደግሞ እርጉዝ ሴቶች በየጊዜው ምርመራ ማድረግ እንዳለባቸው ለማስታወስ ደጋግመን እንለዋለን በዚህ ፕሮግራም። እንግዲህ ያው የመጀመሪያው ነው ይሄ።
መልካም፣ እንግዲህ እስቲ ስለ ደም ማነስ መንስኤዎቹ ምንድን ናቸው? የደም ማነስ የሚፈጥሩ እንግዲህ ምንድን ነው የሚባለው? የደም ማነስ በራሱ በሽታ አይደለም፣ የበሽታ ምልክት ነው ይባላል። ደም ማነስ የሚፈጥር ሌላ ነገር አለ፣ በራሱ ለብቻው አይመጣም ተብሎ ነው የሚታሰበው። እና ምንድን ነው የደም ማነስን የሚፈጥሩ እክሎቹ፣ በሽታዎች ምንድን ናቸው? እስቲ ስለነሱ በለን።
በጣም ትክክለኛ አባባል ነው። Like ደም ማነስ ስንል ልክ ትኩሳት እንደማለት ነው። ትኩሳት አለኝ ብለህ ትኩሳቱ በሽታ አይደለም፣ የሆነ በሽታ ምልክት ነው፣ ሰውነቱ እየነገረ ነው። እና አሁንም በደም ማነስም እንደዛው ነው። ደም ማነስ ሲመጣ በምን መጣ የሚለውን ማወቅ አለብን። እንደ አጠቃላይ ነገሮችን ቀለል አድርጎ ለመከፋፈል ሰውም እንዲረዳው በሶስት መልኩ ማየት እንችላለን። ቅድም እንዳልነው የደም ማነስ የሚመጣው ቀይ የደም ሴሎች ሰውነታችን ውስጥ በበቂ ቁጥር ሳይመረቱ ሲቀሩ ወይም ደግሞ ቢመረቱ መጠናቸው በጣም አነስተኛ ደቃቃ የሆኑ size ኣቸው በጣም አነስተኛ ከሆኑ በዛ ምክንያት ነው የደም ማነስ ይመጣል። ያ ነገር ከምን ይፈጠራል? ሶስት ዋና ዋና መንገዶች አሉ። አንደኛ እነዚህ ቀይ የደም ሴሎች የሚመረቱበት ቦታ ይሄ bone marrow የምንለው ወይም ደግሞ መቅኒ የምንለው በሰውነታችን ውስጥ የተለያየ ቦታ የሚገኝ ነው። መቅኒያችን በቂ የሆነ ቀይ የደም ሴሎች ማምረት ሳይችል ሲቀር፣ ቢያመርትም የሚያመርታቸው ነገሮች ደግሞ እንደው ደቀቅ ያሉ ከሆኑ እሱ በምርት መቀነስ ምክንያት የሚመጣ የደም ማነስ ልንለው እንችላለን። አንድ ነገር ለመመረት እንደምናውቀው ፋብሪካ ቢገባ የትም ቢሆን መጀመሪያ ይሄ ምንድን ነው
በቂ የሆነ
ግብአት አቅርቦት ያስፈልገዋል። እና ያን ነገር ለማምረት ለምሳሌ የተለያዩ ንጥረ ነገሮች ዋና ዋና ብንል iron የምንለው ንጥረ ነገር፣ እነ folic acid፣ vitamin B12 እና አንዳንድ ሆርሞኖች፣ ለምሳሌ በኩላሊታችን ውስጥ የሚመረቱ ሆርሞኖች አሉ። የእነሱ ነገር ሁሉ አንድ ላይ ተደማምረው ነው ወደ ምርት የሚሄዱት። ከነዚህ አንዱ ሲጓደል ምን ይመጣል? በበቂ ሁኔታ አይመረቱም። የቀይ የደም ሴል ህዋሳት ቁጥር ይቀንሳል። ስለዚህ በምርት መቀነስ ምክንያት የሚመጣ የደም ማነስ ልንል እንችላለን። እዚህ ጋር በተለይ folic acid የምንለው የደም ማነስ ከሚያመጡ ንጥረ ነገር deficiency ዎች ወይም እጥረቶች አንዱ ነው። በተለይ እዚህ ጋር በጣም በደንብ ትኩረት መስጠት ያለብን ምንድን ነው፣ folic acid በሚያንስበት ጊዜ ሰዎች ላይ የደም ማነስ ከማምጣቱ በተጨማሪ በተለይ እርጉዝ ሴቶች ላይ ይሄ የ folic acid እጥረት በሚወለደው ልጅ ላይ ራሱ ከፍተኛ ጉዳት ያመጣል። ይሄ ህብለ ሰረሰር የምንለው ሰውነታችንን ከአእምሯችን ጋር የሚያገናኘው የነርቭ ትልቁ tract የእሱ መከፈት እና ልጆች በተለያዩ ችግሮች ውስጥ ተወልደው መራመድ ላይችሉ፣ ከፍተኛ የሆነ ኢንፌክሽን እና በቶሎ የመሞት እድልም ሊፈጥርባቸው ይችላል። እና folic acid እጥረት ከፍተኛ ጉዳት ሊያመጣ የሚችል የደም ማነስ ብቻ ሳይሆን በምንወልደው ልጅ ላይ ራሱ ብዙ ጉዳት የሚያመጣ ነገር ስለሆነ በእርግዝና ወቅት አሁንም እንደገና እለዋለሁ፣ እባካችሁ ክትትል አድርጉ። በእርግዝና ወቅት ያለ የደም ማነስ በጣም ቶሎ መታከም ያለበት ነገር ነው። ሁለተኛው የደም ማነስ የሚመጣበት መንገድ እነዚህ ቀይ የደም ሴሎች ቢመረቱም በበቂ ሁኔታ ቢኖሩም ቶሎ ቶሎ የሚሞቱ ከሆነ ያም ደግሞ የደም ማነስ ያመጣል። አንድ የቀይ የደም ሴል በመቅኒ ውስጥ በሚመረትበት ጊዜ ለ3 ወር ይቆያል ብለን ነው የምንጠብቀው፣ ወይም አጠቃላይ በዛ ውስጥ ነው የሚኖሩት። ሲመረቱ ለ120 ቀን ይቆያሉ። ግን በተለያዩ በሽታዎች ምክንያት ለምሳሌ በ20 ቀን በ30 ቀን ውስጥ እንደተመረቱ ቶሎ ቶሎ የሚሞቱ ከሆነ የመቅኒያችን ቶሎ ቶሎ ያንን catch up ማድረግ ስለማይችል የደም ማነስ ይፈጠራል። ለምሳሌ ኢትዮጵያ ውስጥ አሁን በጣም በብዛት የምናየው አንድ በሽታ ምንድን ነው? ወባ በሽታ ሲመጣ ከፍተኛ የሆነ የወባ በሽታ ካለ ቀይ የደም ሴሎችን በጣም በቶሎ ሊገላቸው ይችላል። ከፍተኛ የሆነ የደም ማነስ ሊያመጣ ይችላል። ሌሎችም አሉ። ለምሳሌ connective tissue የምንላቸው፣ ይሄ autoimmune disease የምንላቸው ሰውነታችን እርስ በርሱ በ fight የሚያደርግበት የሚጣላባቸው ጊዜዎች አሉ። አንዳንዴ በዛ ምክንያት የቀይ የደም ሴሎቻችን ቶሎ ቶሎ ሊሞቱ ይችላሉ እና በየ3 ወሩ ከመቆየት ፋንታ በቶሎ ቶሎ ሲሞቱ በዛ ምክንያትም የሚከሰት የደም ማነስ ሊኖር ይችላል። ሌላኛው በጣም በብዛት የምናየው ደግሞ በደም መፍሰስ የሚመጣ ነው። በአደጋ ምክንያት ሊሆን ይችላል። እኛ ሀገር እንደምታውቀው የመኪና አደጋ በጣም ብዙ ነው። ዓለም ላይ ከፍተኛ ከሆኑ ቦታዎች አሉ እና በዛ ጊዜ ብዙ ደም ይፈሳል። እሱ acute anemia ወይም ደግሞ በአፋጣኝ የሚመጣ አጣዳፊ የደም ማነስ እስከ መሞትም ሊያደርስ ይችላል። መጥፎ ነው። ሌላው በዚህ ጋር ሌላ የምንጠቅሰው ለምሳሌ በእርግዝናና በወሊድ ጊዜ በ maternal mortality ወይም በእናቶች ሞት በጣም ከፍተኛ እናቶች ከሚሞቱባቸው ሀገራት አንዷ ኢትዮጵያ ነች። ዋነኛው ደግሞ በዛ የእናቶች ሞት ምክንያት የደም መፍሰስ ነው እና ከደም መፍሰስ ጋር ተያይዞ የሚመጣ የደም ማነስም አለ። እና እንግዲህ በሶስት ደረጃ በሶስት ከፋፍለን ስናያቸው ደም መፍሰስ፣ ቶሎ ቶሎ ቀይ የደም ሴሎች ሲሞቱ እና ደግሞ በደንብ ሳይመረት ሲቀር ነው። በእነዚህ መልኩ ነው እንግዲህ የምናየው።
መልካም፣ እንግዲህ ያው የቅድም አንተ የጠቀስካቸው ነገሮች አሉ። በቂ የሆነ ግብአት ያስፈልጋል የደም ለመመረት። የደም ሴሎች ደግሞ ውስጣቸው በቂ የሆነ iron ያስፈልጋቸዋል። ያ የ iron መጠን ካነሰም ደግሞ የደም ማነስ ሊፈጠር ይችላል። የ iron ወደ ሰውነታችን እንዲገባ ደግሞ የተለያዩ ቫይታሚኖች አሉ። ለምሳሌ ቫይታሚን ሲ ምግባችን ላይ በቂ ሆኖ ከተገኘ iron በይበልጥ ከአንጀታችን ወደ ደማችን የመግባት እድሉን ያፋጥናል ማለት ነው። እና ብዙ ተያያዥ የሆኑ ነገሮች የደም ማነስ ሊፈጥሩ ይችላሉ ማለት ነው። በጣም ጥሩ ዝርዝር ነው የሰጠህን ፍፄ። እስቲ ስለ ምልክቶቹ በለን፣ ምንድን ናቸው የደም ማነስ ምልክቶች? ሰዎች ምን አይነት ስሜቶች ይኖሯቸዋል? እስቲ ምናልባት በህፃናት እና በአዋቂዎች ላይ የተለየ የስሜት ምልክቶችም ካሉ እስቲ ብትነግረን።
Yeah፣ ቅድም መግቢያ ላይ እንዳልነው የእነዚህ የቀይ የደም ሴሎች ስራ ምንድን ነው እንዳልነው ኦክሲጅንን ከቦታ ቦታ መውሰድ ነው። ኦክሲጅን ደግሞ ሰውነታችን ውስጥ ከምግብም ከምንም የምናገኘውን ኃይል ቀይረነው ወደ ጉልበትነት የሚቀይረው energy ወይም fuel ማን ነው? ኦክሲጅን ነው። ያን ኦክሲጅን ከቦታ ቦታ ማግኘት ማድረስ ካልተቻለ በደም ማነስ ምክንያት ድካም ነው የሚሰማን። ጉልበት ከሌለን ለማሰብ፣ የምናስበው ነገር ለማድረግ ይደክመናል። ስለዚህ በእድሜ ከፋፍለን የምናየው ለምሳሌ ህፃናት ላይ ለመጫወት ፍላጎት ማጣት፣ interest ማጣት፣ ለምሳሌ ከልጆች ጋር ገለል ብሎ መቀመጥ፣ በተለይ ደግሞ ትምህርት በሚጀምሩበት ሰዓት ልብ ካላልን በትምህርታቸው ደካማ ሁላ ልንላቸው እንችላለን። Concentration ያጣሉ፣ focus ማድረግ ያጣሉ። ምክንያቱም እስከ 25% ግሉኮስ የምንወስደው ማን ነው የሚጠቀመው? Brain ነው። ያን energy ለመጠቀም ደም ማነስ ካለ መጀመሪያ affect የሚሆነው ማሰብ፣ concentrate ማድረግ፣ ትምህርት በተለይ በእነዚህ ህጻናት ላይ በደንብ ትምህርታቸውን መከታተሉ ላይ ያቅታቸዋል እና ይሄ የ intellectual ወይም የመማርና የእድገት ሁኔታቸውንም affect ሊያደርገው ይችላል እና እንቅስቃሴያቸውም በዛ ምክንያት እንትን ሊል ይችላል። ወደ አዋቂዎች ወይም ሌሎች ሰዎች ላይ ደግሞ ምን አይነት ምልክቶች ይመጣሉ ካልን በአጠቃላይ ያው እንዳልነው የጉልበት ማጣት ስለሆነ የድካም ስሜት ይሰማናል። ትንሽ ስራ ሰርተን ቶሎ መድከም፣ አቅም የማጣት ስሜት፣ ትንፋሽ ማጠር፣ ከቦታ ቦታ እየተራመድን በጣም ይደክመኛል፣ ቶሎ ቶሎ ትንፋሽ የማጠር ስሜት፣ የማለክለክ ስሜት ቶሎ ይመጣል። የደም ማነሱ ከፍ እያለ በመጣ ቁጥር ደግሞ color ኣችን ራሱ የመገርጣት ስሜት ይኖረዋል። እንደው እጃችንን ስናየው አንዳንዴ ቀላ ይላል፣ እንትን ይላል፣ ስንጫነው በውስጡ ያለውን ደም ማየት እንችላለን ከመቅላቱ። ደም ማነስ በጣም እየመጣ ካለ ግን ቆዳችን በጣም ነጭ መሆን፣ ከጥፍሮቻችን ስር ያለውን ደም ስለማናየው በጣም ነጭ የመሆን ነገር ልናይ እንችላለን። አንዳንዴ እንደ ምክንያቱ ለምሳሌ ቅድም ወባን እንደ ምክንያት ጠቅሰናል። በሱ ምክንያት የሚመጣ የደም ማነስ ካለ አይናችን አካባቢ ቢጫ የመሆን ምልክቶች ሊኖሩ ይችላሉ። ግን እሱም ብዙ ጊዜ በዛ ምክንያት አይመጣም እና ይሄ የመገርጣት ስሜቱን በብዛት የምናየው። እየባሰ ሲሄድ ደግሞ ለምሳሌ የማዞር ስሜት፣ ይሄ light headedness የምንለው፣ እንደው ይሄ ራስ ምታት፣ ቅድም እንዳለው ደግሞ የትኩረት ማጣት በተለይ በህፃናት ላይ በተለምዶ የሚታዩ ነገሮች ናቸው። በጣም በአጣዳፊ የመጣ ለምሳሌ በመኪና አደጋ ቅድም እንዳልነው ወይ ደግሞ በወሊድ ጊዜ የሚመጡ የደም ማነሶች አጣዳፊ ስለሆኑ እነዚህ ምልክቶች ሳይሆን የምናየው ይሄ ራስን መሳት እና አልፎም እስከ ሞትም ሊያደርስ ይችላል። እና እንደየ በምን ያህል ፍጥነት ነው ይሄ ነገር እንትን የተከሰተው ደም ማነስ የሚለውም አንድ ምክንያት ነው። ግን በብዛት ዛሬ እያወራን ያለ ነው በዘለቄታ ምክንያት የሚመጣ የደም ማነስ ስለሆነ በብዛት የድካምና ይሄ አቅም ማጣት ስሜት ነው እንደ ዋነኛነት የሚታየው።
Yeah፣ ከዚህ ጋር በተያያዘ እንግዲህ ረዥም ጊዜ የሚቆይ የደም ማነስ ደግሞ ያው የልብም ድካም ሊፈጥር ይችላል። ልብን ከአቅም በላይ እንዲሰራ አድርጎ ልብን እንዲደክም አድርጎ እግር ማበጥ፣ ትንፋሽ ማጠሩም ከደም ማነሱ በተጨማሪ ከልብ መድከም ጋር ሊያያዝ ይችላል ማለት ነው።
Yeah፣ እሱ በጣም ትክክል ነው።
Yeah፣ እስቲ ስለ ቅድም ጠቅሰነዋል፣ በላብራቶሪ ለማስታወስ ያህል በወንዶች እና በሴቶች ላይ ያለው ልዩነት ቁጥሮችን ብትነግረን፣ መቼ ነው ደም ማነስ አለ የሚባለው?
እንግዲህ አጠቃላይ ያው ሰው እንደዚህ አይነት ምልክቶች በሚሰማው ጊዜ እንደው በብዛት የምመክረው ምንድን ነው፣ ማንኛውም ጤነኛ ሰው ቢያንስ በአመት አንድ ጊዜ checkup ቢያደርግ፣ ሐኪም ጋር ሄዶ ቢታይ ጥሩ ነው። በዛ ጊዜ እነዚህ ምልክቶች ላይታዩ ይችላሉ። በአብዛኛው ጊዜ የደም ማነስ ምልክት ስለሌለው በላብራቶሪ ምርመራ ብቻ ሊገኝም የሚችልበት ጊዜ አለው። እንደ የባሰ ሲሄድ ነው እነዚህ የድካም ስሜት ሌሎቹ የሚመጡት። እና በላብራቶሪ የሚለውን ስንል በምንድን ነው፣ ላብራቶሪ ላይ በምን ይታወቃል ካልን ቀይ የደም ሴሎችን መጠንና ቁጥራቸውን የምንለካበት መንገድ አለ። በተለምዶ ይሄ የቀይ የደም ሴል በአጠቃላይ የደም ሴሎችን የምንለካበት CBC የሚባል test አለ። በሱ ስንለካው የሄሞግሎቢን መጠን ለወንዶች ከ13 በታች ከሆነ የደም ማነስ እንላለን። ይሄ የዓለም ጤና ጥበቃ ድርጅት ስታንዳርድ ነው።
እንደየሀገሩ ብትሄድ የተለያየ ሊሆን ይችላል። አሁን አሜሪካ ስትመጣ I think 13.5 እና 0.5 0.5 ከፍ ይላል። ከምግብ ከተለያዩ አቅርቦቶች ጋር ይለያያል። የዓለም ጤና ጥበቃ ግን ወንዶች ከ13 በታች ከሆነ እና ሴቶች ደግሞ ከ12 በታች ከሆነ የደም ማነስ አለ እንላለን። የሴቶች ብዙ ጊዜ ሁሉም ሀገር ላይ በአንድ ነጥብ ዝቅ ይላል። ብዙ ጊዜ ሴቶች በወር አበባ ምክንያት በየወሩ የደም መፍሰስ ስለሚያጋጥማቸው ከወንዶች እኩል አይደለም የቁጥሩና ስለዚህ በምርመራ ወቅት የሄሞግሎቢን መጠናቸው ከ13 በታች ከሆነ የደም ማነስ አለ ይባላል ለወንዶች። ለሴቶች ደግሞ ከ12 በታች ከሆነ የደም ማነስ አለ እንላለን። ሌሎች ምርመራዎችም ሊደረጉ ይችላሉ እንደ ምክንያቱን ለማወቅ ማለት ነው። እና አሁን አንተ ለምሳሌ የደም ማነስ አለብህ ብዬ ዝም ብለህ አይደለም የምትመለሰው፣ ለምን ያ ነገር መጣ የሚለውን ምክንያት ማወቅ ያስፈልጋል። ስለዚህ ይሄ የመጣው በምግብ እጥረት ነው፣ የ iron እጥረት ነው ወይ የ folic acid እጥረት ነው፣ የቫይታሚን B12 እጥረት ነው? እሱን ለማወቅ ተጨማሪ ምርመራዎች እናደርጋለን። ለምሳሌ እኛ ሀገር በጣም በብዛት የሚታየው ህፃናት ላይም አዋቂም ላይ የተለያዩ የአንጀት ውስጥ ተዋሲያን አሉ አይደለም? ለምሳሌ ኮሶ ብንል፣ ይሄ ምንድን ነው የሚባለው? መንጠቆ ነው፣ hookworm የሚባለው።
መንጠቆ።
ያ እነሱ አሁን በብዛት ስለሚያመጡ ለደም ማነስ ምርመራ ሄዳችሁ ሐኪማችሁ የሰገራ ምርመራ ሊያዝላችሁ ይችላል። እና ያ ለምንድን ነው? ምክንያቶቹን ለማወቅ ነው። ከዛ በተጨማሪ ብዙ ዘላቂ ህመሞች ለምሳሌ የኩላሊት ህመም ብትል ሌሎቹም አይነት ህመሞች የደም ማነስ ስለሚያመጡ ሐኪም ያንን ምክንያት እስኪያውቅ ድረስ ብዙ ብዙ ተጨማሪ ምርመራዎች ሊያደርጉላቸው ይችላሉ።
መልካም፣ እንግዲህ ያው ደም ማነስ ምልክት እስከሆነ ድረስ አሁን ለምሳሌ ረዥም ጊዜ የቆየ ማንኛውም ኢንፌክሽን የደም ማነስም ስሜት ሊፈጥር ይችላል። ለምሳሌ ያልታከመ የሳምባ በሽታ ወይም TB በሽታ ያላቸው ሰዎች፣ እነዚህ bilharzia ወይ schistosomiasis፣ እነዚህ ተያያዥ የሆኑ ረዥም ጊዜ የሚቆዩ ኢንፌክሽኖች፣ HIV infection ያላቸው ሰዎች ሁሉም የደም ማነስ ምልክቶች እና የደም ማነስ እንደ ምልክት ሆኖ ሊኖራቸው ይችላል ማለት ነው። እስቲ እንዴት ነው ታዲያ የደም ማነስ የሚታከመው? ምንድን ናቸው? ሐኪም ጋር ሄደው አሁን ለምሳሌ የደም ማነስ አላቸው ሲባል የሚሰጣቸው ነገሮች ምንድን ናቸው?
እንግዲህ ምንም ነገር ለማከም ወይም መፍትሄ ለመፈለግ ሲሄድ መጀመሪያ ችግሩን ማወቅ ነው አይደል የሚባለው? ችግሩን ማወቅ የመፍትሄው 50% ነው የሚባለውም ለዛ ነው። ደም ማነስ አለብህ ተብለህ ስትሄድ ሐኪሙ መጀመሪያ ያ ነገር በምን መጣ የሚለውን ምክንያቱን ካላወቀ የሆነ ምትክ ቢሰጥም ራሱ እየቀጠለ ነው የሚሄደው። ስለዚህ መጀመሪያ ያመጣውን ነገር ማከም ነው። ለምሳሌ ህፃናት ላይ ወላጆች ይዘው መጥተው ይሄ ልጅ የደም ማነስ አለበት ሲባል ታሪክ እንጠይቃለን። እንዴት ነው አመጋገቡን? በምግብ ምክንያት የመጣ ከሆነ ተገቢ የሆነ አመጋገብ መቀየር እናደርጋለን። ወይም ደግሞ ለምሳሌ እኛ ሀገር አንድ ከሚደረጉ ነገሮች ቅድም mention አድርገነዋል። የሆድ ውስጥ ትላትሎች፣ የአንጀት ውስጥ ትላትሎች በከፍተኛ ሁኔታ ይሄን ያመጣሉ፣ የደም ማነስን ያመጣሉ። ስለዚህ ምርመራ አድርገን ያ ነገር ካለ ሕክምና እንሰጣለን። ኢትዮጵያ ውስጥ I think ከ2015 ከዛ በፊት ሊኖረው ይችላል። በየ6 ወር የሚደረግ national deworming አለ። ይሄ የአንጀት ተህዋሲያንን የማጥፋት ምንድነው ዘመቻ እና ትምህርት ቤቶች ውስጥ እየሄዱ እንትኖችን ይሰጣሉ። እነዚህን መድኃኒቶች ይሰጣሉ፣ ተማሪዎች ይወስዳሉ። ስለዚህ ይሄንን የደም ማነስና ሌሎችን ህመሞች የሚያመጡ እነዚህን ተህዋሲያንን ከሰውነታችን በሚወገዱበት ሰዓት የምንመገበው ምግብ ወደ ሰውነታችን ውስጥ absorb ስለሚደረግ ስለሚገባ ያው ከደም ማነሱ እንታከማለን ማለት ነው። አብሮ የደም ማነሱን ያመጣው ለምሳሌ የወባ በሽታ ከሆነ ወባውን ስንታከም ሲሻለን ሰውነታችን መልሶ ያገግማል፣ ደም ማነሱም ይታከማል ማለት ነው። ስለዚህ መጀመሪያ ያመጣውን ምክንያት ስንታከም በዛውም እናክመዋለን። እሱ ከታከመ በኋላ አሁንም የቆየ ነገር ካለ ካልን በብዛት የምናክመው ምንድነው? የንጥረ ነገር ማነስ ከሆነ ለምሳሌ በዋነኛነት ዓለም ላይ በከፍተኛ ሁኔታ የደም ማነስን ከሚያመጡት የንጥረ ነገር እጥረቶች አንዱ የ iron ነው አይደለም?
ያ በዋነኛነት ምግብ ነው፣ ከምግብ ጋር ተያይዞ የሚመጣ እጥረት ነው።
ስለዚህ iron ምግብ ነው ያ እና iron በብዛት ያላቸውን ምግቦች መመገብ ይመከራል። ወደ መድኃኒትም ከመሄዳችን በፊት ለምሳሌ እንደ ቀይ ስጋ፣ አሳ፣ ባቄላ፣ የ spinach ወይም ጥቁር ጎመን የምንለው አተር በብዛት ቆንጆ የሆነ የ iron መጠን ስላላቸው እነሱን አዘውትሮ መመገብ ሰውነታችን የ iron እጥረት እንዳይኖረው የደም ማነስ እንዳይከሰት ያደርጋሉ። እነዚህ ምግቦች ድጋሚ ዘርዝሮ ማየት ከፈለጋችሁ በፌስቡክ ገጻችን ላይም በ website ኣችን ላይም አለ። ግን በብዛት iron ያላቸው እነዚህ ቀይ ስጋ፣ አሳ፣ ባቄላ ጥሩ የ iron source ኦች ናቸው። ሌላው ቅድም mention ያደረግነው folic acid አለ። በጣም አስፈላጊ ነገር ነው ለማንኛውም ሰው፣ በተለይ በተለይ ደግሞ ለእርጉዝ ሴቶች። እና ኤርሚም እዚህ ጋር ልታግዘኝ ትችላለህ። እነዚህ አረንጓዴ አትክልቶች በአጠቃላይ ጥሩ የ folic acid source ኦች ወይም ደግሞ ምንጮች ስለሆኑ እነሱን በብዛት መመገብ የ folic acid እጥረት እንዳይኖር ያደርጋል። የደም ማነስንም ይከላከላል መሰለኝ።
Yeah፣ እውነት ነው። በዋነኛነት folic acid እንግዲህ ብዙዎቹ አረንጓዴ fresh የሆኑ ወይም ያልቆዩ አትክልቶች እና ፍራፍሬዎች በቂ የሆነ folic acid አላቸው። በጣም አልኮል የሚጠጣ ሰው የ folic acid መጠኑ ወደ ሰውነቱ ላይገባ ይችላል በአልኮሉ የተነሳ። ስለዚህ ያንንም ማስወገድ ያስፈልጋል። አልኮል የሚጠጡ ሰዎች ወይም ለአልኮል ሱስ ተጓዳኝ በሽታ የተያዙ ሰዎች እንግዲህ የ folic acid ያንሳቸዋል፣ የደም ማነስ በሽታም ሊኖራቸው ይችላል። ያው አያይዤ የጠቀስኩት ለምንድን ነው፣ folic acid ኡን ያለበት ምግብ ከመውሰድ በተጨማሪ ያ የተወሰደው ምግብ በአንጀት በኩል ወደ ደም ስር እንዲገባ ያው ጤነኛ የሆነ አንጀት ያስፈልጋል፣ በአልኮል ያልተጎዳ ማለት ነው።
እውነት ነው። እዚህ ጋር ሌላ የምንለው ቅድም mention አድርገው ነበርም፣ iron ያላቸው ምግቦች በምንመገብበት ጊዜ iron በባህሪው አንዳንዴ በቀላሉ ወደ ሰውነት absorb ላይደረግ ወይም ላይገባ ይችላል። በደንብ ወደ ሰውነት እንዲገባ የሚያግዙ ምግቦች አሉ። እነዚህ vitamin C ያላቸው ቅድም mention ያረካቸው ናቸው። እነ ብርቱካን፣ እንጆሪ፣ ቃሪያ፣ ቲማቲም ያሉ፣ እንደ ቲማቲም ያሉ ምግቦች ከፍተኛ vitamin C ያላቸው በውስጣቸው። አሁን የዘረዘርኳቸው በቀላሉ በአካባቢያችን ልናገኛቸው የምንችላቸው በሚል ነው። ስለዚህ ብርቱካን፣ ቃሪያ እኛ ሀገር እናቶቻችን አባቶቻችን ይወዳሉ።
ያ ቃሪያ
እሱን ቃሪያ እየተካተልክ ግን iron ን በደንብ ማስገባት ትችላለህ።
ሰንገ እንግዲህ እውነት ነው።
ቲማቲምም ጥሩ ነው። ቆንጆ እንትን አላቸው፣ vitamin C አላቸው። Vitamin C በራሱ መድኃኒት ሆኖ ሳይሆን iron ኑ ከምንመገበው ምግብ ወደ አንጀታችንና ወደ ሰውነታችን እንዲገባ ስለሚረዳው አብረን እነዚህ ምግቦች መመገብ የ iron እጥረት እንዳይከሰት ቀጥሎም የደም ማነስ እንዳይመጣ ይከላከላሉ። Vitamin B12ም በጣም ጠቃሚ ቫይታሚን ነው። በብዛት የተወሰነ የስጋ ምግቦች የምንመገብ ከሆነ ከዛ እናገኛለን።
ያ
Completely vegan ካልሆኑ፣ ይሄ ከእንስሳ የሚወጣ ምንም ነገር የማይመገቡ vegan የሚባሉ ሰዎች ካልሆኑ በስተቀር በብዛት አናየውም። ግን የተመጣጠነ ምግብ መመገብ በብዛት እነዚህ ነገሮች ከምግብ የሚመጡትን ችግሮች ይከላከላል።
ምናልባት ከዚህ ጋር ተያይዞ ስለ ደም መለገስ የተወሰነ ነገር ብትለንስ?
Yes፣ ስለሱም እንላለን። ቅድም ስንጠቅስ ምንድን ነው ያልነው? አንድ የቀይ ደም ሴል ሲመረት ለምን ያህል ጊዜ ይቆያል አለን? ለ3 ወር ያህል ጊዜ ይቆይና ከዛ ደግሞ ሰውነታችን እንደ አዲስ ያመርታል። መቅኔዎቻችን በየጊዜው ስራ ላይ ናቸው። ስለዚህ አንድ ሰው ደም ቢሰጥ ችግር የለውም። ከ3 ወር በኋላ ጤነኛ እስከሆነ ድረስ ያን መተካት ይችላል። እዚህ ማንም ጤነኛ ሆነ ሌላ ተጓዳኝ ችግር የሌለበት ሰው በየ3 ወሩ እየሄደ ቢሰጥ ሰውነቱ ስለሚተካ ችግር የለም። እና አንድ ቅድም የጠቀስኩት ነገር አለ። እኛ ሀገር ውስጥ በጣም ሁለት ከፍተኛ አደጋ ያለበት ሀገር ነው። ብዙ የመኪና አደጋ ይደርሳል። ብዙ ሰዎች በዛ ይሞታሉ። እናቶቻችን ልጆች በሚወልዱበት ጊዜ በብዛት ይሞታሉ። ዓለማችን ውስጥ ካሉ የእናቶች ሞት ካሉበት ሀገራት ኢትዮጵያ ከፍተኛ ደረጃ ላይ ነው ያለችው። ብዙ እናቶች የሚሞቱባት ሀገር ነች። እና ይሄን ነገር ዋነኛው ምክንያት የደም መፍሰስ ነው። በመኪናም አደጋ የምትል እናቶች የሚሞቱበት ዋናው ምክንያት የደም መፍሰስ ነው። በብዛት ሆስፒታሎች ውስጥ ስትሄድ የደም አቅርቦት የለም፣ እጥረት ስላለ ያን በማጣት የሚሞቱ እናቶች የሚሞቱ ሰዎች መኖሩ በጣም ያሳዝናል። በጣም ብዙ ሰው አለ። ደም ብንለግስ ያን መከላከል እንችላለን። ሰውነታችን ደግሞ ወዲያው በየ3 ወሩ ይተካዋል። ስለዚህ ብዙ እንትን የሚያስፈልገው ነገር አይደለም። ጸጋ ነው፣ መስጠት የምንችለው ነገር ነው። ከፍተኛ ስጦታ ነው። ግን ደግሞ ሰውነታችን መልሶ ስለሚተካው እኛን ለአደጋ አያጋልጠንም። እና ችግሩን በማየት ያለውን ጥልቅ የሆነ ችግር በመረዳት እንግዲህ ይህን ፕሮግራም የሚያዳምጡ ሰዎች በየጊዜው መደበኛ በሆነ መልኩ የደም መለገስ ቢያደርጉ ጠቃሚ ነው። ደም ባንኮች በየቦታው አሉ። ደስ የሚል ነገር እያየሁ ነው። በእርግጥ ለነገሩ ብዙ ወጣቶች በየመስሪያ ቤቱ በየትምህርት ቤቱ ይሄ ነገር ድሮ ከነበረው በተሻለ መልኩ ይሄ ነገር ሲደረግ አያለው እና መበረታታት ያለበት ነገር ነው። የማያውቁትም ሰዎች ደግሞ አውቀው ይሄን ነገር ቢቀጥሉ መልካም ነው።